ጥላ በጎ አድራጎት ማህበር ከባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ጋር በመተባበር እየተቀዛቀዘ ያለውን የንባብ ልምድ ለማነሳሳትና አንባቢ ትውልድ ለመፍጠር ያለመ የንባብ አውደ ርዕይ አስጀምሯል። አውደ ርዕዩ ለተከታታይ 3 ቀናት እንደሚቆይም ተገልጿል። ትርንጎ ይርሳው።
ጥላ በጎ አድራጎት ማህበር ከባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ጋር በመተባበር የንባብ አውደ ርዕይ አዘጋጅቷል። ፕሮግራሙ እየተቀዛቀዘ ያለውን የማንበብ ባህል ለማነሳሳትና አንባቢ ትውልድ ለመፍጠር ታስቦ የተዘጋጀ መሆኑን የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ጋሻው እንዳለው ገልጸዋል።
ዘንባባ መናፈሻ ጣና ዳርቻ የሚገኘው በከተማ አስተዳደሩ አቅም ለምቶ አሁን ላይ የከተማ አስተዳደሩ የገቢ ምንጭና የአካባቢው ነዋሪዎች የመዝናኛ ማዕከል የሆነው ዘንባባ መናፈሻ ላይ የምንከፍተው የመጽሐፍ አውደ ርዕይ በባህር ዳር ወዳድ በሆኑ የጥላ በጎ አድራጎት ማህበር አባላት እና በባህር ዳር ከተማ በመስሪያ ቤታችን ባህልና ቱሪዝም መምሪያ በተቀናጀ መልኩ የተዘጋጀ የመጽሐፍ አውደ ርዕይ ነው። ይሄ የመጽሐፍ አውደ ርዕይ ከዛሬ ታህሳስ 25 ለተከታታይ 3 ቀናት እስከ ታህሳስ 27 የሚዘልቅ ይሆናል። ከመንግስትነት እጅ ባልተናነሰ በከተማችን በጎ ፈቃደኛ ወጣቶች ጭምር ልዩ ልዩ ዘመን አመጣሽ ወይም ደግሞ በዘመኑ ዘመኑን የዋጁ አዳዲስ መጻሕፍት፣ ነባር መጻሕፍት፣ ለአንባቢያን በጣም ተመራጭ የሆኑ መጻሕፍት ተሰናድተው ነው በዚህ አውደ ርዕይ የቀረቡት።
መጽሐፍ የማንበብ ባህላችን በዘመን አመጣሹ ቴክኖሎጂ የተቀዛቀዘ በመሆኑ በምርምርና በሳይንስ የታገዙ እውቀቶችን ለማግኘት መጽሐፍ የማንበብ ልምዳችንን ማሳደግ እንደሚገባም አቶ ጋሻው እንዳለው ተናግረዋል።
የንባብ ባህላችን አሁን አሁን በዘመን አመጣሽ የቴክኖሎጂ መሸንገል ይታያል። ስለዚህ ቴክኖሎጂ ለነባር እውቀታችን ለነባር ባህላችን ተጨማሪ አቅም መሆን ነው እንጂ ያለበት ነባር አቅማችንና የንባብ ባህላችን የሚያዳፍን መሆን የለበትም ብለን እናስባለን። ስለዚህ ሁሉም ሕዝብ ትክክለኛ መረጃ first hand information እንዲሁም ደግሞ በትክክል በሳይንስ በምርምር የታገዙ እውቀቶች የሚገኙት እነዚህ printed የሆኑ መጽሐፍት ላይ በመሆኑ የቅድም አባቶቻችን የቅድም ሊቃውንት የጻፉት በቤተ እምነትም በቤተ መንግስትም በዩኒቨርሲቲዎችም ታግዞ በሀገር ውስጥና በውጭ ሀገር ያሉ መጻሕፍት በየአካባቢው ያለ በመሆኑ እነኚህን መጻሕፍት ማንበብ በጣም ጠቃሚ ነው ብለን እናስባለን።
ጥላ በጎ አድራጎት ማህበር አቅም የሌላቸው የህብረተሰብ ክፍሎችን በማገዝ ከሚሰራው ስራ በተጨማሪ ከሱስ የጸዳ ንቁ ዜጋ መፍጠር ላይ እንደሚሰራ የገለጸችው ደግሞ የጥላ በጎ አድራጎት ማህበር ፕሬዝዳንት ሰናይት ወርቁ ናት።
ነዳያንን የማግደፍ ፕሮግራም አለን። ነዳያንን እናገድፋለን። እንደገና ማግደፍ እንኳን ባንችል በየቤታቸው ፓኬጅ እያደረግን ይህ የዶሮ የእንቁላል ፓኬጆችን በመስጠት ነዳያንን የማግደፍ ፕሮግራም አለን። የደም ልገሳ መርሃ ግብር አለን። የስልጠና የማካሄድ ፕሮግራም አለን። እንደዚህ እንደዚህ መልካም እሴቶችን በማስቀጠል ዙሪያ ብዙ ነገሮችን እንሰራለን ማለት ነው።
ንቂ ኢትዮጵያ በሚል የተዘጋጀው የመጽሐፍ አውደ ርዕይ በተለያዩ ዝግጅቶች የሚካሄድ ሲሆን አንባቢ ትውልድ ለመተካት እንደሚጠቅም የጥላ በጎ አድራጎት ማህበር አባል ዳዊት ያለው ገልጿል።
የመጽሐፍ ጥቆማ፣ መጽሐፍቶች ላይ ያሉ በደንብ ውስጥ ላይ ያሉ ነገሮችን ትንታኔ ይሰጥባቸዋል እዚህ ቦታ ላይ ማለት ነው። በተለይ የፓናል ውይይቱ ላይ በደንብ በሰፊው ነው ገለጻ የሚደረግበት። አሁን እንደምናየው ከተማችን አልፎ አልፎ እንትኖች አሉበት፣ የወጣቱን ዝላለ ይታያል በተወሰነ መንገድ ማለት ነው። አንባቢ ትውልድ ብዙ ማስቀጠል አልቻልንም። የኛ ዋና target ኣችን ተተኪ ትውልድ ማፍራት ነው፣ አንባቢ ትውልድ ማስቀጠል ነው።
አውደ ርዕዩ ለ3 ተከታታይ ቀናት እንደሚቆይም ተገልጿል።